አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። የቆየው ሥርዓት ተወግዶ አዲሱ ሥርዓት ይተካ ዘንድ ከሰሞነ ሕማማት ዕለተ ሐሙስ ተመራጭ ሆና ተገኘች። በዚህች ዕለት እግዚአብሔር ወልድ ከአሮጌው ብሉይ ኪዳን ወደ ሐዲሱ ኪዳን የሰው ልጆች ይሸጋገሩ ዘንድ ሥርዓት የሠራበት ዕለት ነው። የሰው ልጅ ዝቅ ማለትን፣ አንዱ ለሌላው ዝቅ ብሎ እግሩን እስከ ማጠብ የደረሰ ትሕትና እንዲያሳይ አብነት የተጣለበት ዕለትም ነው። ጸሎተ ሐሙስ ከሰሞነ ሕማማት ቀናት የምትለይበት እግዚአብሔር ወልድ በጌቴ ሰማኔ በአትክልት ስፍራ ጸሎት በማድረግ ተከታዮቹ እንዲሁ እንዲያደርጉ ያስተማረበት ዕለት በመሆኗም ነው። ይህች ዕለት የተለያዩ ምስጢራትም ተከናውነውባታል። የምስጢር ሐሙስ እየተባለች የምትጠራው ይህች ዕለት ሥርዓተ ቁርባን የተፈጸመባት ልዩ ቀንም ናት። በመጽሐፍ ቅዱስ በማቴዎስ ወንጌል ምዕራፍ 26 ከቁጥር 26 ላይ እንደሚያትተው ከብሉይ ኪዳን ወደ ሐዲስ ኪዳን ሽግግር የተደረገባት ዕለት መሆኗን ገልጾ ዕለቷ የሐዲስ ኪዳን ሳምንት ተብላ እንደምትጠራ ያስረዳል። እግዚአብሔር ወልድ ከደቀ መዛሙርቱ ጋር የመጨረሻውን እራት የበላባት በመሆኗም ከሐዲስ ኪዳን ቀናት ልዩ ዕለት እንደሆነች ነው የሚገለጸው። ክርስቶስ ሐጸበ እግረ ሐዋርያቲሁ ይላሉ ሊቃውንቱ። እግዚአብሔር ወልድ ፍጹም ትሕትናውን ለማሳየት የሐዋርያትን እግር በማጠብ ዝቅ ብሎ ከፍ ማለትን፣ ነፃነትን ያወጀባት ዕለትም ናት ጸሎተ ሐሙስ። በዚህች ዕለት ጸሎተ አኮቴት ተጸልዮና ወንጌል ተነቦ በዚች የእግዚአብሔር ወልድ እግር ማጠቡ ተምሳሌ ተደርጎ ይከናወናል። በዚህ እጥበት ታዲያ ከውሃ በተጨማሪ የወይራና የወይን ቅጠል ግልጋሎት ላይ ይውላሉ። እግዚአብሔር ወልድ የሰው ልጆችን ነፃነት ለማወጅ ጽኑ መከራን መቀበሉ በወይራ ቅጠሉ ሲመሰል፣ ደሙን አፍስሶ ባሪያ የነበረውን የሰው ልጅ በደሙ ነፃ ማድረጉን በወይን ቅጠሉ ይመሰላል። እግዚአብሔር ወልድ ደቀ መዛሙርቶቹን እራት ባበላበት በዚህች ዕለት እነሆ ስለ እናንተ የሚሰጠው ሥጋዬ፣ እነሆ ስለ እናንተ የሚፈሰው ደሜ ብሎ ከኅብስቱና ከወይኑ ይቃመሱ ዘንድ ያደለበትና እነሱም እንዲሁ ሥርዓት ሰርተው ይከውኑ ዘንድ በዚህች ዕለት እንዳዘዛቸው ቅዱስ መጽሐፍ ያትታል። መሪው ክርስቶስ ከበጎቹ እንደ ታናሹ በመሆን ሲያገለግላቸውና ዝቅ ብሎ ከፍ ማለትን ሲያስተምራቸው እነሱም ይህንኑ ሲተገብሩ ዘመናት አልፈዋል። ይህ ሥርዓት በባህላዊ መንገድ ሲቀየርም በእያንዳንዱ ቤት ጉልባንና ዳቦ ሰርቶ የሚጠጣውን አዘጋጅቶ እንዲሁ ሲደረግ ይስተዋላል። ጎረቤትና ቤተ ዘመድ ተጠራርተው በመብላትና በመጠጣት አብሮነታቸውን የሚያጎለብቱባት የተለየች ዕለት መሆኗ ሲዘከር ዘመናት ተቆጥረዋል። በቤተ እግዚአብሔርም ዕለቷን በተለያዩ ሃይማኖታዊ ሥርዓት ሲዘክሩ ዘመናትን ተሻግሯል። አሁን ላይ በዘመናዊው የመንግሥት ሥርዓት ተመሪው መሪውን ማክበርን፣ ዝቅ ብሎ ማገልገልን፣ መሪውም ተመሪውን ከታናናሹ እንዳንዱ ሆኖ በንጹሕ ሕሊና የማገልገልን ሥርዓት እየከወነ ይሆን? ለሚታዩ ችግሮቻችን መውጫው መንገድ አገልጋይ ለተገልጋይ ራስን አሳልፎ እስከ መስጠት፣ ተገልጋይም አገልጋዩን ማድመጥ፣ መከተልና መተግበር ከጸሎተ ሐሙስ የምንማረው ነው። መልካም የምስጢር ሐሙስ በዓል። ጸሎተ ሐሙስ ከአሮጌው ሥርዓት ወደ አዲሱ ሥርዓት መሸጋገሪያ ድልድይ በማለት ምስጋናው ብርሃኔ ታሪኩን እንዲህ አስቀመጠው። እኛም አቀረብነው። አዲስ 1879ም አለ። ከፍ ብለን የተቀመጥን ሁላችን እስቲ ዝቅ ብለን ወደ ታች ወርደን እንመልከት። ዝቅ ማለትን እንልመድ። ዛሬ ስላለን ስላገኘን ኪሳችን ስለሞላ ወደ ታች ዝቅ ማለትን ረስተን ወደ ላይ ብቻ እያንጋጠጥን መራመዳችንን ትተን ዝቅ ብለን እንመልከት። የሥራ ኃላፊዎች ሁሌም እርሱ ወንበር ላይ አትቀመጡ። እስቲ ዝቅ ብላችሁ እናንተን ፈልጎ የሚመጣውን ባለጉዳይ አድምጡት፣ ችግሩን ተረዱት፣ ብሶቱን ተጋሩት፣ አለሁልህ በሉት። ይህን ካረጋችሁ እርሱ ራሱ ሁሌም በወንበሩ እንድትቀመጡ ያደርጋችኋል። አሊያ ግን ወንበሩ ላይ እርሱን ሳታዩ ቀና ብላችሁ ብቻ ዝቅ ማለት ትታችሁ እንቀመጣለን ካላችሁ ዝቅ ብላችሁ ለማናገር የተጠየፋችሁት ያወርዳችኋል፣ ይጥላችኋል። የዚያን ጊዜ አይቶ እንዳላየ ያልፋችኋል። ይህ እንዳይሆን ግን ሁሌም ዝቅ ብለን እንመልከት። የግራ ቀኙን እናስተውል። ዛሬን ብቻ ሳይሆን ነገንም አሻግረን እንመልከት። እናመሰግናለን። አዲስ 1879 አሁንም የተለያዩ ታሪኮችን ማቅረቡን ይቀጥላል። ውድ ቤተሰቦቻችን ይህን ታሪክ ሰምተው ዝም እንዳይሉ ለወዳጅ ዘመዶ ያጋሩ። ከዚያም ታሪኩ ከተመቸዎት እርስዎ እንደፈለገው ያደርጉት። እናመሰግናለን።
አዲስ 1879።